ይቅርታ።
የታላቅ ሰው ምሳሌ ይቅርታ መጠየቅ ነው። ስለዚህ ይቅርታ ስለጠየቅ አመሰግናለሁ።
Thank you.
አመሰግናለሁ።
Thank you so much. Okay. ይሄንን ነው የምንለው። እንግዲህ አሁን ሰዓታችን ይሄን ስልካችሁን ተቀብል ሌሊቱን ሙሉ ብናስተናግዳችሁ እናንተም እርግጠኛ ነኝ ደስ ይላችኋል። ስለዚህ አሁን እስኪ ወደ መኬ እንሂድና ሞኬ ትንሽ እኔ አንድ ትንሽ ለእንትን እኔም ስለራበኝ አንድ ሁለት ምግብ ልብላ። እስከዛ ድረስ የምትላቸውን በላቸውና እኔም ትንሽ ምግብ በላልቼ ልምጣ። እስከዛ በኋላ ደቂቃውን እየነገርከኝ ጽፈሃል አይደል? ደቂቃዎቹን ጽፈሃል። በቃ ደቂቃዎቹን እየነገርከኝ ቪዲዮ ላይ ቀጥታ እናስገባውና ይኸውልህ ቀጠቅልለው በቃ አንተ ንገራቸው። ቪዲዮ ደቂቃው ማስፈልግም ሰው ስለሰማ ንገረው፣ ቀጥታ ንገረው ለሽማግሌ። እኔ እስከዛ ድረስ ምግብ ልብላ።
Okay.
እስከዛ ድረስ ምግብ ልብላ። ይኸውልህ እስከዛ ድረስ እኔ ሌሎችን እንትን mute ላድርግልህ ስልክ እንዳይደወል። እሺ።
Okay.
Mute ላድርግ። እስከዛ ድረስ አንተ ቀጥል።
Okay. እንግዲህ
ስልክ ትንሽ ደቂቃ ጠብቁ ወገኖቼ፣ ስልክ ትንሽ ደቂቃ ጠብቁ። አሁን እሱ እስኪጨርስ ድረስ ስልክ አትደውሉ። ይሄንን ነው የምላችሁ። እኔም ትንሽ አንድ ነገር ይኸውልህ፣ መቼም ሰው ያለ ነዳጅ ያለ ምናምን አይንቀሳቀስምና ትንሽ ምግብ ልብላና ልምጣ፣ እሱ ይናገር። እስከዛ ድረስ ጠብቁ። እንትን ትበሉ በል ሞኬ፣ መጣው።
Okay.
እሺ ሞኬ።
እሺ።
እንካሚ።
እንግዲህ እኔ በጣም እቺን ቪዲዮ ካየሁ በኋላ ያው እኛ ምሁራን ሆነን አይደለም፣ ግን እነሱ መጽሐፍ ከጻፈላቸው ሰውዬ የተሻለ መሆናችንን እኛ እንደምንሻል ምን ያህል ሰው እንኳን ጥሩ ሰው እንኳን እንደሌላቸው እኛ መልስ እንስጠው። ምሁራኖች ደግሞ ከዛ የበለጠ ይጽፋሉ ብዬ እጠብቃለሁ። ለማንኛውም እኔ ከጀመረበት ነው የምጀምረው፣ ከጥያቄ ከራሱ ማለት ነው። አሁን የመጀመሪያ ላይ ቪዲዮ ስከፍቱት የሚለው ምንድን ነው? አጼ ምኒልክ በአጋጣሚ ነው ትግራይን እንጂ በአጋጣሚ ነው የነሱ ግዛት የሆነችው እንጂ የእሳቸው እንዲሆን አይፈልጉም ማለት። አሁን ይህን ስናየው ከሚኒሊክ ፍላጎት ጋር በጣም ተቃራኒ ነው። ሚኒሊክ ኢትዮጵያን ማስፋት ነው እንጂ የሚፈልገው ኢትዮጵያን ማጥበብ ፈልጎ አያውቅም። ትግራይን የማይፈልግበት ምክንያት ምን አለ? እና ይሄ ሰውዬ እንግዲህ ገና ሲጀምር interview በዚህ ነው የጀመረው። ምን ያህል ስለ ምኒልክ እንኳን እችን ታህል እውቀት እንደሌለው የሚያሳያቸው ይሄ ነው። ምኒልክ ኢትዮጵያ የሚለውን ነገር አስፍቶ መያዝ የሚፈልግ ነው። እና ለዚህ ይሄን መልስ እሰጥሃለሁ። ያው ይሄንን መስማት አይቀርም ወይ ደግሞ ያንተ እነዚህ interview እናድርግ ያሉት ይሰማሉ፣ ከዛ መልስ ይሰጠዋል። የሚቀጥለው ላይ ደግሞ ምን ይላል? በአፄ ዮሐንስ መጥፎ አገዛዝ የተጎሳቆለው የትግራይ
ስልክ እኔ
ጣሊያን ቢመጣ ቢያስተዳድራት የተሻለ ይሆን ነበር። እዚህ ጋር ተመልከቱት እንግዲህ አሁን አማራ በደለን፣ ምኒልክ ጨቆነን፣ ጅኒ ጅቡቲ ይላሉ። ግን አንድ ነገር ይኸው በአፉ የተነፈሰው በዮሐንስ ጊዜ መበደላቸውን ራሱ መሰከረ። በዮሐንስ ጊዜ ተበድለናል እያለ ነው እኮ። እና ታዲያ አማራን የበደላችሁ እንግዲህ መሬታችሁ ምንም የማያበቅል ከሆነ ሌላው ህዝብ ምን ያርጋችሁ ነውስ? እንዳሁኑ እነ ምኒልክና የነበሩት ነገስታቶች አፈር እየጫኑ ወደ ትግራይ መውሰድ ነበረባቸው። የኢትዮጵያን ህዝብ እየዘረፉ ወደ ትግራይ መውሰድ ነበረባቸው። ዮሐንስ ራሱ ከበደለ የራስ ንጉስ እኛ ምን አድርጉ ነው የምትሉ? ለዛ መልስ ይሄንን እሰጣለሁ። የሚቀጥለው ደግሞ ልንገርህ። Okay፣ የትግራይ ክልል የኢትዮጵያ አካል ሆና የትግራይ ክልል የኢትዮጵያ አካል ሆና የቆመችው በራሳቸው ጀግንነት እንደሆነ ይናገራል። እንግዲህ በትግራይ ልጆች ትግል ነው። ምን አይነት አነጋገር ነው እዚህ ጋር አሁን ሲናገር ትግራይ ኢትዮጵያ አካል የሆነችው ኢትዮጵያ ፈልጋት ሳይሆን ትግራይ ልጆቿ ናቸው ኢትዮጵያ ያረጓት እያሉ ነው እንዴ። ኢትዮጵያዊ ነን አይደለ እንዴ? እኛ አይደለ እስካሁንስ ምን ለፈልፍላችሁ ኢትዮጵያዊ ናችሁ እና እባካችሁ ኢትዮጵያኖችን አትግደሉ፣ እረፉ፣ ኢትዮጵያ ሁላችንም ትሁን እኮ እያልናችሁ ነው። እዚህ ጋር ደግሞ የምትነግሩን ድሮም አትፈልጉንም፣ ስለዚህ እኛ ማንፈልጋችሁም ከሆነ በግልጽ አውጣና ተናገረው እንጂ መቼም ያ ነገር ተፈጥሮ የማያውቅ ነው። ሌላ ደግሞ እዚህ ጋር በጣም ያሳቀኝ አንድ ነገር አለ። የሚኒሊክ ወታደሮች ለአንድ ቀን ነው ምግብ ይዘው የሚወጡት አለ ወደ ጦርነት። ይሄ ሰውዬ ስለ ኢትዮጵያ ሕዝብ ታሪክ ያውቃል አያውቅም? በጣም ግራ እየገባኝ ነው። የኢትዮጵያ ሕዝብ ወደ ጦርነት ከመሄዱ በፊት ክተት አውጆ ስንት ቆሎ፣ ቋንጣ በፈረስ በምን ባህያ ጭኖ ማለት ነው ጭኖ ነው ወደ ውጊያ የሚሄደው። የሁለት ቀን ምግብ አይደለም ይዞ የሚሄደው። ቢያንስ አመትም ሊያበላው ይችላል እንጂ የሁለት ቀን አይደለም። የሁለት ቀን ምግብ ይዞ የሚሄድ ወታደር ማንም የለም፣ መቼም ሆኖ አያውቅም። እና የሎጂስቲክ እጥረት የተባለውም ያ ትክክል ነው። የውሸት ታሪክ ነው ሚኒሊክ የፈጠረው የምትለው አትሳሳት። Okay፣ በወቅቱ ይዘው የመጡት እስከነበሩበት ድረስ ረድቷቸዋል። ከዛ በኋላ ግን ራሱ በባንዳው በአውሮፕላን ሳይቀር ነው ወረቀት pamphlet የጣለው ለትግራይ እንዳታበሉ፣ ትግራዮችን እንዳታበሉ ተብለው በዛን ወቅት ያሉ የባንዳዎቹ አናበላም ብለው ጦሩ አዎ ተቸግሯል። ይሄ እኮ እውነት እኮ ነው። ወዴት ትደብቀዋለህ? ወዴት ትደብቀዋለህ? የሁለት ቀን አይደለም ይዘው የመጡት፣ ለብዙ ጊዜ የሚሆናቸው ነው። ከዛም በኋላ ደግሞ ለብዙ ጊዜ የሆናቸው ሲያልቅ ውሃ እንኳን ለመጠጣት ወደ ወንዙ ወደ መረብ ወንዝ ሲሄዱ እና እነዚህ ባንዳዎቹ እየጠቆሙ ያስገድሏቸው ነበር። ውሃ እንኳን ለመቅዳት የሚሄዱት ነው። እኔ ልንገራችሁ፣ ባንዲራ አንጥፋ ጦሩ ማለት ነው የሚበላው አጥቶ በጣም በተቸገረ ሰዓት ላይ ወደኋላ ሊመለስ ሲል እቴጌ ጣይቱ ባንዲራ አንጥፋ ነው አልቅሳ እባካችሁ ስለ ሀገራችሁ ብላ እንደገና ህዝቡ በባዶ ሆዱ መዋጋት ጀምሮ የተዋጋው። እንዴት ነው የምታወራው? ሌላ ደግሞ እንሂድ እስኪ የሚቀጥለው point ላይ የሚኒሊክ ሰራዊት አያስፈልግም ነበረ፣ የትግራይ ሰራዊት በቂ ነው። That's so funny። መቼ ስማ፣ በአውሮፕላን ነበር እኮ የሚደበድባቸው፣ መርዝ ነበር እኮ የሚረጨው። እንዴ የኢትዮጵያ ህዝብ እንኳን ተጨምሮ በግድ ነው የተሸነፈው ጣሊያን። አንተ እንዴት ነው ብቻ እኛ ብቻ እንበቃ ነበረ? You kidding me? የት ነበርክ ታዲያ? ለምን ኤርትራ ድረስ አልገባህም? እንደዛ ከሆነ ንገረኝ። አንተ ብቻህን ጣሊያንን ማሸነፍ ብትችል ለምንድን ነው መረብን cross አድርገህ ያውም እርዳታ መጣልህ ከምኒልክ? መቼም ይሄ ነገር አንድ ሰው በጣም ጠንካራ ከሆነ እርዳታ ከመጣለት የበለጠ ጠንካራ ነው የሚሆነው። እና በምን ተአምር ነው ታዲያ መረብን መሻገር አቃተ? እስቲ ንገረን። መረብን በምን እኛም በቃ ነበር። You kidding me? እናንተ ነበራችሁ እንዴ? እኔ እኮ ሌላ ታሪክ ልነግራችሁ እችላለሁ፣ ቶሎ ያልነገራችሁ። ምኒልክ መረብን ለመሻገር 3-4 ጊዜ ሞክሯል፣ ጣሊያንን cross አድርጎ ለመምታት። አንድ ነገር አለ ይኸውላችሁ፣ የጣሊያን ጉልበት ወደ ባህር ሲጠጋ ነው። ጣሊያኖች ጉልበት ያላቸው ባህር ሲጠጉ ነው። ምክንያቱም ሎጂስቲካቸው፣ army ያቸው፣ ምግቡ፣ ሁሉ ነገር ከባህር ላይ መርከብ ላይና እዛ ጠረፍ ላይ ነበር። ምን ሆነ? ልክ ምኒልክ እየገፋ ሲሄድ ያው ርቀት ስላለ ሎጂስቲክ ስለማያገኙ ጣሊያኖቹ ያሸንፋቸዋል። ምኒልክ ግን ወደ ባህር በተጠጉ ቁጥር ይጠነክራሉ። እና ቴክኖሎጂው የለም ራሱ መረብን እንኳን ለመሻገር መትረየስ የለውም፣ መትረየስ የለውም cover የሚሰጠው ጦሩ ዋኝቶ እንኳን ያንን ወንዝ እንዲሻገር። ከዛ ይመካከሩና ማታ ማታ ማለት ነው፣ ማታ ማታ ተሰብስበው ይመካከሩና በዚህ ጋር ቆርጠን እንግባ በማያዩን ቦታ፣ ለምን ጨለማ ከሆነ በመትረየስ አይመቱንም አያዩንም። ስለዚህ በዚህ በኩል እንቁረጥ ብለው ተመካክረው እንትን ሲሉ እነዚህ ባንዳዎቹ ሌሊቱኑ ተጉዘው ማለት ነው፣ ሌሊቱኑ ተጉዘው ሄደው ለጣሊያን ነግረው ጣሊያን መትረየስ ደቅኖ ይጠብቃቸዋል። ልክ ወንዙን ሊሻገሩ ሲሉ በቃ ያጭዳቸዋል። ከዛ ምኒልክ ተናደደ። ምንድን ነው ይሄ information እንዴት ነው የሚወጣው? ከዛ እኮ ሰብስቧቸው እኔ አልለያችሁም እናንተን ንገሩኝ፣ ከመሃላችሁ ማን ነው ይሄንን የሚያደርግ?
የነ መለስ አያቶች የዛን ጊዜ ነው ሸሽተው ኤርትራ የገቡት፣ ከጣሊያን ጋር የገቡት። ምኒልክ give up ያደረገው በዚህ ምክንያት ነው። Because of you guys። እንኳን አንተ አያስፈልጉንም ነበር የሚኒሊክ ወታደር ማለት አይደለም። እሱ ራሱ ብቻውን ያሸንፈው ነበር ጣሊያንን። The only problem is you guys information እየወሰዳችሁ የምታስመቱት የነበረው። ይሄንን በዛ መልስለታለሁ።
ሞኬ ስጨርስ Breaking news አለኝ።
ሌላ ደግሞ
ስጨርስ breaking news አለኝ። ስጨርስ breaking news አለኝ። አሁን መረጃ ይሄ የደረሰ መረጃ አለ። በረከት ስምኦን ጨርስና በረከት ስምኦን እንትን ዶክተር አብይ ላይ ዘመቻ ከፍተዋል። ዘመቻ የከፈተውም እንግዲህ ከኤርትራ ጀምሮ በረሃ ውስጥ ሲዋጋ እንትን ኦፕሬተር ሆኖ ሲሰራ የነበረ ነው ይላል። እኔ ደግሞ እድሜውን ቆጥሬ አሁኑኑ የእሱን የተናገረው መርዝ አሁኑኑ አጠፋበታለሁ። ምክንያቱም ዶክተር አብይ 41 ዓመት ሆኖ፣ 41 ዓመት ከሆነ ህወሓት እንግዲህ 27 ዓመት ሆኖ፣ የ14 ዓመት ልጅ ሆኖ፣ የ17 ዓመት ልጅ ሆኖ በምን አይነት ሂሳብ ነው እንትን እንደው እንግዲህ 41 ዓመት ከሆነ እንግዲህ 27 ዓመት ወያኔ መጠገባ እንበል። 27 ላይ ዝም ብለን 14 ዓመት ልጅ ሆኖ በምን አይነት ነው ኦፕሬተር ሆኖ ዶክተር አብይ ጦርነቱ ላይ ያለው? ይሄን ነገር እኔ cancel አደርግበታለሁና ስጨርስ breaking news ኡን እነግራችኋለሁ ያለውን እና ቃል በቃል ትርጉሜ ነው የምነግራችሁ። እስቲ ሞኬ አንተ ለመጨረስ ሞክር። ከዛ በኋላ breaking news ኡን እነግራችኋለሁ።
እሺ።
አሁን ማታ ላይ ተሰብስበው ከተሰበሰቡ ከስብሰባ በኋላ የተናገሩት ስብሰባ ነው። ዛሬ የጠቅላይ ሚኒስቴር የመምረጡ ጉዳይ ነው እንትን ለመወሰን ነው እንትን ያሉት እና አሁን ትንሽ ለመንትን ግራ ለማጋባት አቶ በረከት ስምኦን መርዝ መርጨት ጀምሯል። Breaking news ኡን እነግራቸዋለሁ። ቀጥል ሞኬ፣ አንተ ለመጨረስ ከስጨርስ በኋላ እኔም እንትን breaking news ኡን እነግራቸዋለሁ።
Okay። አዎ ትንሽ አዎ ያው ብዙ አዎ የ8 ደቂቃ ቪዲዮ ስለሆነች ብዙም ነገር የለኝም። አጭር አጭር ናቸው። Okay፣ እንትን ብሎት ነበረ፣ ምኒልክ አስተዋይ ናቸው ብሎ ጋዜጠኛው ጠይቆ ነበር። አስተዋይ ናቸው ይባላል። ምን ብሎ እንደመለሰ፣ አስተዋይ ከሆነ እንዴት ነው አገር ሸንሽኖ የሚሰጠው? እንዳው ይሄ የሚኒሊክ ባህሪ ነው ወይ አገር ሸንሽኖ መስጠት? በኢትዮጵያ ታሪክ አገር ሸንሽኖ የሰጠ እንደ ምኒልክ የለም ማለት እንዴ። መለስ ዜናዊ ምንድን ነው ያደረገው? እሱን አይደለም ያደረገው መለስ። የሚኒልክ ታሪክ አይደለም ይሄ፣ የመለስ ነው። ስለዚህ ይሄ ሰውዬ መጽሐፍ ጽፏል። ያ መጽሐፍ ምንድነው? ታሪክን ለማበላሸት ነው። ስለዚህ በጣም ተጠንቀቁ። ይሄን መጽሐፍ እንዳውም ብትችሉ እየፈለጋችሁ ማቃጠል አለባችሁ። ምክንያቱም ሰው ውስጥ ሊያሰርግ የፈለጉት መልእክት ሌላ ነው እና ይሄንን ያው ሸንሻኙ መለስ ነው እንጂ ምኒልክ እንዳልሆነ ልመልስለት ብዬ ነው። ምኒልክ risk ይፈራሉ አለ። Okay፣ ምኒልክ risk ይፈራሉ፣ risk አይወስዱም። ይሄ risk አለመውሰዱ ከእናንተ ከባንዳዎች ጋር ሆኖ መዋጋት ስላቃተው ነው እንጂ risk ፈርቶ አይደለም ያኔ ውጊያውን ያቆመው። ይሄን በዛ ነው መልስልህ፣ በዛኛውም ስላጠቃለልኩት ማለት ነው። Okay፣ ሌላ ደግሞ okay ከረሃብ ይሄ ቅድም ከመለስኩት ጋር በእኛ መሰደድ የጀመርነው በምኒልክ ነው አሉ። እኔ በማቀው በኢትዮጵያ ታሪክ ማለት ነው። በኢትዮጵያ ታሪክ ረሃብ ነው የተረፈን በምኒልክ ብሏል። አንደኛ ነገር የመሳፍንት አገዛዝ ከላይ ወደ ታች ሳይሆን ከታች ወደ ላይ ነው። እህል እያመረቱ 10 ኩንታል ካመረተ የተወሰነ እጅ ለንጉሱ ይልካል፣ የቀረው ለራሱ ነው የሚያስቀረው እንጂ ንጉሱ ወደ ታች አይልክም። ስለዚህ ትግራይ ውስጥ ረሃብ ካለ የራሳቸው የመሬት ሁኔታ ነው እንጂ ምኒልክ እንትን ብሎ አይደለም። እና ይሄም ራሱ ስደት የጀመርነው በምኒልክ ነው የሚሉት እኔ ወዴት እንደሄዱ አላውቅም። እንግዲህ ወደ ጣሊያን ሄደው ከሆነ የማውቀው ነገር የለም። ስደት የተጀመረው እንኳን አሁን በደርግ ጊዜ ነው እንደማውቀው። ኃይለ ስላሴ ጊዜ ለትምህርት ነው ሰው የሚወጣው እና እነሱ እንግዲህ የተለየ ስደት ካላቸው አናውቅም። ያው የራሳቸው የመሬት ሁኔታ ነው ያን የፈጸመባቸው እንጂ እሱ አይደለም። ሌላ አንድ ነገር ለመናገር የምፈልገው አጼ ምኒልክ okay፣ አጼ ምኒልክ ምን ይላል? Risk ይፈራሉ በሚለው ላይ ራሱ የተነተነው አለ። አሁን ምን ይላል? መቃዲሾ ላይ የጣሊያን ጦር አለ አለ። ሀርጌሳ ላይ የእንግሊዝ ጦር አለ አለ። ኤርትራ ላይ የጣሊያን ጦር አለ አለ። ሱዳን ላይ የእንግሊዝ ጦር አለ አለ። ያ የሚያሳየው ኢትዮጵያ በእነሱ ተከባለች ማለት ነው። ይሄ ሰውዬ ሙሉ ኢትዮጵያን ሊያጣ ይችላል። ሙሉ ኢትዮጵያን ሊያጣ ይችላል ይሄ ሰውዬ ውጊያውን ከቀጠለ። ምክንያቱም ዙሪያውን ያለውን ተመልከቱ እና እንደናንተ አይነት ባንዳዎች እዛ ጋር ሆናችሁ እንዴት ነው ኢትዮጵያ በአንድ ሆና ምኒልክ ይዞ ሊዋጋ የሚችለው?
ለስላሳ ንጉስ ስላስተዋለ ነው ኢትዮጵያን ለጣሊያን አሳልፎ ወይ ለእንግሊዝ ለባርነት አሳልፎ ላለመስጠት ሲል ለዛ ነው ያቆመው ሁሉን ነገር እንጂ ለስላሳ ሆኖ አይደለም።
Okay
ለስላሳ እንዳልሆነ በእንትኑ እወቁት። ዮሐንስ ደርቡሾች ጭንቅላቱን ቆርጠው ከወሰዱ በኋላ መሬቱን አልያዙም። ምኒልክ መጣ ሲባል ሸሽተው ነው የወጡት። ያውቁታል ምን እንደሚመጣ ሸሽተው ነው የወጡት እንጂ።
Okay፣ እዚህ ላይ አንድ ነገር ልጨምርልህ Okay፣ እዚህ ላይ አንድ ነገር ልጨምርልህ።
Okay
ምንድነው መሰለህ የትግራይ ህዝብ ይላል፣ ምንድነው የትግራይ ህዝብ የተደራጀ አዲግራት ላለ ይላል። ታዲያ እውነት የትግራይ ሚሊሻ ከተደራጀ ለምንድን ነው ደርቡሾች የአጼ ምኒልክን አንገት ሲቆርጡ ያንን ሂደው ያልመለሰው? ምን አባት ትሰራ ነበር? ያ ጦር ማለት ነው ጣሊያንን ማሸነፍ ያቅም ያለው ካልክ ደርቡሾችን ያላሸነፈ፣ ደርቡሽ ማለት እንግሊዝን የሚዋጋ የሱዳንን ነፃነት የሚፈልግ ነው አይደል እንዴ?
አዎ ጀግና እኮ ነው።
ስለዚህ እዛ ላይ ስህተት ስለሰራ ተመልሶ ጥርሳቸው ነከሱበት ይላል። በዚህ መሰረት ሁለት ሁለት በቢላ ሁለት ቢላ መብላቱ ሲያዩ ድርቡሾች መጡና ምን አደረጉት? አጼ ዮሐንስን መውጋት ጀመሩ። አጼ ዮሐንስን መውጋት ሲጀምሩ ምን አደረጉ? ቤት ጋር ነው የጀመሩት። በመተማ በኩል ገብተው ቀጥታ እየገቡበት ወደ ትግራይ እየገቡበት ሲመጡ መጣ። ሲመጣ ምን አደረገ? እነዚህ ሰዎች ሊያጠፉኝ ነው፣ እኔም እጄ ልከላከል ብሎ ተከዜን አልፎ ራሱን ለመከላከልና የራሱን ስልጣን ለመጠበቅ ጎንደር መሬት ውስጥ ገባ። ጎንደር መሬት ውስጥ ገብቶ እየተዋጋ አንገቱን እንትን በጥይት ደረቱ መቱት። በጥይት ደረቱ ሲመቱት መጨረሻ ላይ የትግሬ ሚሊሻ አይነት እግር አውጪኝ ያንተ ያለ እያለ መሮጥ ጀመረ። ሲሮጥ ሬሳውን እየጎተተ ነው። እንግዲህ ሬሳው አጎታተቱ እንደው መናገርም አልፈለግም፣ ይደብራል። ለማንኛውም እኔ እናንተ ወራዳዎች ስለሆናችሁ እንደ ወራድነታችሁ እንትን በክብር እንኳን ሬሳውን እንኳን ይዛችሁ አልሄዳችሁ እና እየጎተታችሁት እየሄዳችሁ እያለ እናንተንም በጥይት መጥቶ ሬሳውን ወሰደ። ሬሳውን ሲወስድ አንገቱን ነው የቆረጠው። ሬሳው ምን ያደርግልናል? ከአንገት በላይ አንገቱን ነው የምንፈልገው ብሎ አንገቱን ቆርጦ ሱዳን ላይ ሰቀለ። ስለዚህ እነሱን ያለማሸነፍ ያላቃታችሁ እናንተ ወራዶች ደቡሾችን፣ ደቡሽ ማለት እንግዲህ በጣም ትንሽ group ነው። እንግሊዞችን ያቃተው አገርን ሱዳንን ነፃ ማውጣት ያቃተው ነው። እኛ ደግሞ ነፃ ሀገራችንን ያወጣን እነሱን እንኳን ማሸነፍ ያቃተው ሚሊሻ እንዴት ነው ጣሊያንን ያሸንፋል ብለህ በድፍረት የምትናገረው? ለነገሩ የትግራይ ሽማግሌ ቅሌታም ነገር ቅሌታም ነው፣ ነግሬያቸዋለሁ ቅድም። ቅሌትነትም ልጁ ለአስመራ ልጅ ድሮ ምን ብሎ እንደሚናገር ቅድም ነግሬያቸዋለሁ። ብዙ መናገር አያስፈልግም። እስቲ ለማንኛውም እስቲ የመጨረሻውን በልና አስቆምኩና
3 ነጥብ ነው የቀረችኝ። 3 ነጥብ ነው የቀረችኝ። ሌላ ደግሞ እዩት እስቲ ምን ያህል እንግዲህ ምሁር የሚባለው ሰውዬ፣ ምሁር የሚባለው ማለት ነው። ምሁር የሚባል ሰው ምን አለ? ማንም ለብሔር ብሔረሰቦች አልሰራም። ማንም ለብሔር ብሔረሰቦች አልሰራም። መጀመሪያ መስራት ያለብን ሰው የሰው ልጅ ክቡር ነው እንዴ! እናንተ ሰዎች አሁን ለምሳሌ ብዙ ጊዜ ሰዎች የሚያወሩት አለ፣ አሜሪካ የምትከተለው የሰው ልጅ መብት የሚል ነው እንጂ የብሔር መብት የሚል አይደለም። ያንን ከየት አመጡት? ከኛ እኮ ነው የወሰዱት፣ ከኢትዮጵያ ነው። እኔ በግልጽ ነግራችኋለሁ። ከፈለጋችሁ ወደኋላ ሄዳችሁ ማየት ትችላላችሁ። ኢትዮጵያ ውስጥ በባህል ማለት ነው የሰው ልጅ ክቡር ነው ይባላል። የሰው ልጅ ክቡር ነው፣ ለሰው ትልቅ ክብር ይሰጣል። አንድ ነገር እንኳን ሲፈጠር የሰው ልጅ ክቡር ነው ነው የሚለው። ያንን ነው ኮፒ አድርገው ከኢትዮጵያ እዚህ መጥተው የሰው እንትን መብት ሲጀመር ከሰው ልጅ እንዲጀምር ያደረጉት እና ያንን በዛ መልስለታለሁ። ሌላ ደግሞ እሱ ተወካይ ሆኖ ስለ ሀረር ጭፍጨፋ ያወራል። ስለ ሀረር ጭፍጨፋ የሚያውቀው ነገር የለውም። ምን ይላል? ሀረር ላይ የተጨፈጨፉ የኦሮሞ፣ በሚኒልክ የተጨፈጨፉ የኦሮሞ ህዝብ አለ እና ለእነሱ መዘከር አለበት ይላል። አስቡ እንግዲህ ይሄንን ቶሌ በሰፊው ዛሬ ዘምቶበታል። ደስ ብሎኛል። ግን ተጨማሪ የምናገረው ለሱ ማለት ነው ምሁር ነኝ ባዩ ምንድነው I think አማርኛ ማወቁ ነው መሰለኝ ሾላ በድፍን ብሎታል። ሾላ በድፍን የነበረው የትግራይና አማራ ታሪክ ነው እንጂ የኦሮሞና የአማራ ታሪክ አይደለም። እቺን በዛ መልስለታለሁ ሾላ በድፍን ለሚለው ማለት ነው። እና እሱ አይደለም ስለ ኦሮሞ ጭፍጨፋ የሚያወራው። መጀመሪያ የሐረር ጭፍጨፋ ማለት ጨለንቆ ሎላ ላይ ነው። የጨለንቆ ሎላ ጭፍጨፋ ነው። ያ ደግሞ የሚመራው ኦሮሞዎች አልነበሩም። የሚመራው አደሬው ነው። የአደሬው ለሚኒሊክ መስገጃ እስከላከለት ድረስ ማለት ሚኒሊክ 3 ጊዜ ነው የለመነው ተው እያለ። ሚኒሊክ ዝም ብሎ ሰው ላይ የሚዘምት አልነበረም። እና 3 ጊዜ ሲለምነው በሶስተኛው መስገጃ ነው የላከለት። መስገጃ የንቀቱ ንቀት ማለት ነው። አደሬው ከጎኑ ያሰለፈው አዎ የኦሮሞ ልጆች ከጎኑ አሰልፎ ነበር። ግን ምኒልክም ከጎኑ ያሰለፈው የኦሮሞ ልጆች ናቸው። አንድ ነገር አስቡ እስቲ። የምኒልክ ዋናው የጦር መሪው ማን ነው? ጀነራል ዋናው ማን ነው? ኦሮሞ እኮ ነው። እንዴት ነው ሌሎቹ አማራ ከሆኑ አንድ ኦሮሞ ሊመራቸው የሚችለው? አብዛኛው የምኒልክ ወታደር ኦሮሞ ነው፣ ኦሮሞ ነው። እና እዛ ላይ የተደረገው ጸብ ምንም ግንኙነት የሌለው ነው። የጦር ውጊያ ነው የተደረገው እንጂ ጡት መቁረጥ፣ መጨፍጨፍ እንደዚህ አይነት ነገር አልነበረም። ውጊያ ተዋግተዋል። የተዋጉት አደሬው የራሱን ኃይል ይዞ መጣ። የሐረር ኦሮሞዎችን እንትኑ ደግሞ እነ ምኒልክ ደግሞ የሸዋ ኦሮሞና ሌሎቹን ይዘው መጡ። ከዛ ተጋጩ። በቃ እርስ በርስ የሀገር በሀገር የመሳፍንት ጸብ ነው የተደረገው። የመሳፍንት ጸብ ማለት እኔ ልግዛ እኔ ልግዛ ነው። ይሄ በ personally እንትን ስሎ የዘር ጦርነት አልነበረም። እና እዛ ላይ የሞቱት ከምኒልክ ወገንም የሞቱ ኦሮሞዎች አሉ። ከምኒልክ ወገን የሞቱ አማራዎች አሉ፣ ጉራጌዎች አሉ። ብዙ ከዛ በፊት ኢትዮጵያ አንድ ከሆነች በኋላ የምኒልክ ጦር ከሁሉም ዘር ስለነበረ ሁሉም ነበሩበት። እሱም በዛ መልስለታለሁ። እስቲ ቶሎ ልጨርስ። Okay፣ ሌላ የመጨረሻ የተናገራት ምንድነው? የምኒልክ ስራ አቀንቃኞች ካሉ ጦርነቱ ይቀጥላል ብሏል። ያው አለን እንግዲህ ቀጥለው። ምኒልክ እንግዲህ አንድ ኢትዮጵያ ነው የሚለው፣ እኛም በአንድ ኢትዮጵያ እንቆማለን፣ ለአንድ ኢትዮጵያ እንቆማለን። አንተም ጦርነቱ ይቀጥላል ብለሃል። እስከ ዛሬ ድረስ ከኢትዮጵያዊ ጋር አይደለም የተዋጋው፣ ከደርግ ጋር ነው ስትዋጋ የነበረው። አሁን ግን ድፍን ከኢትዮጵያ ጋር ነው የምትዋጋው። ይሄ መመጻደቅ የትም እንደማያደርስ እወቀው። ያው ጦርነቱ ይቀጥላል ብለሃል። እንግዲህ ቀጥለናል። እኛም የምታመጣው እናያለን። እና ሰውን እየጨፈጨፉ ለሚለው ያው ያንተ ሰዎች ናቸው እየጨፈጨፉ ያሉት። ሄደህ እንትን በለው። እዚህ ድረስ ነው የምለው። እንግዲህ የተናገራቸው ነገሮች እነዚህ ናቸው። ከቻላችሁ please ይሄን መጽሐፍ ባገኛችሁበትም አቃጥሉት፣ እንዳይሸጥ ኢትዮጵያ ውስጥ። ይሄ ለትውልድ መጥፎ ነገር የውሸት ነገር ለማስተማር ስለሆነ ይሄን በዚህ መልሼ እንግዲህ በመጽሐፉ ያለኝ አመለካከት ይሄ ነው። ሌላ ጊዜ በሌላ ነገር እንገናኛለን። ያው ሌላ የምናወራው ነገር ካለ እስቲ ሰበር news ኡንም መስማት እኔ ቸኩያለሁ።
Okay፣ እንግዲህ ዛሬ ስብሰባ ላይ safe house ላይ ነበር ህወሓቶች ተሰብስበው የነበሩት። በጣም ድልቅ ያለ ስብሰባ ነበር። ስብሰባው ላይ እንግዲህ አቶ በረከት ስምኦን ጥርሳቸውን አውልቆ ጥርሳቸውን ተክለው ምን ብለው እንግዲህ ደብዛዛው ደመቀ ደብዛዛው መኮንን ጠቅላይ ሚኒስቴር እንዲሆን ፍላጎት የተነሳ ዶክተር አብይን ሲያብጠለጥለው ነበር። ዶክተር አብይ እንግዲህ ምንድን ያለው? ዶክተር አብይን ስልጣን ጥመኛ፣ ስልጣን ጥመኛ አለው። እንግዲህ ስልጣን ጥመኛ ብሎ ነው የፈረጃቸው ማለት ነው። እንግዲህ የክልሉ ሚዲያዎችን ሁላ ስብሰባ ላይ ተቀምጦ ሲያሽሟጥጡላ ነው የነበረው ማለት ነው። እና በጣም የመጨረሻ ጭፍጨፍ ሲያደርግ ነበር ያለም። እንግዲህ በዚህ ላይ ምንድን ነው የሚለው መሰለም፣ እዚህ ጋር ይመጣና ምን ይላል መስላችሁ? ዶክተር አብይ እንግዲህ ይላል በሻቢያ ወረራ ወቅት ይላል፣ በሻቢያ ወረራ ወቅት በ50 አለቃ ማዕረግ በራዲዮ ኦፕሬተርነት ይሰራ እንደነበር፣ እንዲሁም ይላል በ1997 ባደረገው አስተዋጽኦ መቶ አለቃ ሆነ ይላል። ከዚያም የሌትናል ኮሎኔል ማዕረግ ተሰጠውም ይላል። ሊሆንም የሚችለው የብሔር ተዋጽኦ ማምጣትን፣ የብሔር ተዋጽኦ እንግዲህ ኦሮሞ ስለሆነ ተዋጽኦን ማለት ነው። የብሔር ተዋጽኦን እሺ፣ እንደዛ ብሎ ሲናገሩ ላይ ነበር ይላል። እና በሚገባ እንግዲህ አካሄድ ነው ይላል። እና የኢንሳ መስራች ነው ተብሎ የቀረበው የኢንሳ መስራች ነው ተብሎ የቀረበው ግራ የሚያጋባ ነው፣ ይሄ ውሸትም ነው ይላል። እና ጓድ አብይ እንግዲህ በውጭ ሀገርም የ Master of Business ም እንደ ሚኒስትሮነሽም አግኝቻለሁ በሚለው መረጃ ምክንያት ከጓድ ሙክታር ጋር ውዝግብ ውስጥ ገብቶ እንደነበር አስታውሳለሁ ሲሉም ይሰማሉና የሰነድ አደረጃጀትም በጣም በቀላል ጭፍጨፋ አልነበረም የዛሬ ስብሰባ ላይ። እና ዶክተር እንግዲህ በረከት ስምኦን ማለት በአሁኑ ሰዓት ሙሉ በሙሉ ምንድን ነው የሚለው? ኦሮሞ የሚባል ነገር ስልጣን ላይ መምጣት የለበትም ነው የሚለው። ኦሮሞ የሚባል ነገር ስልጣን ላይ መምጣት የለበትም። ይሄ ጋላ እያለ ነው እየተናገረ የነበረው ማለት ነው። እና ስብሰባው ላይ የሚናገረው ዶክተር አብይ የሚባለው ስልጣን ላይ መምጣት የለበትም። እኔ ሲጀመርም እኛ ዶክተር አብይንም ቢሆን ለማ መገርሳም አታምጡት። እኛ ለውጥ ነው የምንፈልገው። ምን አገባን እኛ የጠቅላይ ሚኒስቴር ለውጥ።
ከእንደገና social media ለምትለው አንተ ውስጥ ተቀምጠው የሚናገሩትን ነው እኛ እየተናገርን ያለ ነው። አንተ የምትሰማው ዛሬ አሁን የተናገርን ከሆነ እየተነገርን ነው። ይኸውልህ ቀጥታ እየነገርን ነው። አንተም ተቀምጠህ ከስብሰባ ወጥተህ እየሰማህ ነው ያለው። ምንድን ነው መካከላችን ያለው ብለህ እርስ በራስ እንድትጠራጠር እያደረኩ ነው ያሉት። እስከዚህ ድረስ ነው እንግዲህ አንተ ማለት ምን አይነት ቀፎ የሆንክ ሰው ነህ ማለት ነው። ስብሰባው ላይ ዛሬ ሴፋ ውስጥ ላይ ቁጭ ብለህ ቁጭ ብድግ ብለህ እየተናገርክ ነበር። ዛሬም ራሱ ማታ ላይ ከእንደገና ተመልሰህ ማታ ትገባላችሁ። ውሳኔ አልወሰናችሁም እስካሁን ድረስ። ማንስ ጠቅላይ ሚኒስትር ደግሞ እስካሁን ድረስ አልወሰናችሁ። እየነገርኩ ነው። ይኸው አስበው እንግዲህ እስካሁን ድረስ አልወሰናችሁም። ወጥታችኋል። እስከ ምሽቱ ድረስ ይቀጥላል ተብሏል። እና ያለው መረጃ እስካሁን ድረስ በረከት ስምኦን ሂስ እና ገይስ የሚለውን በጣም ባለኛው በኃይለኛው ቀጥታ ዶክተር አብይ ላይ ሲያቀርብ ነበር። እና ይሄን ሁላ ነገር ስታደርጉ ነበር። እና አሁንም ቢሆን ዶክተር አብይንም አመጣ፣ ለማ መገርሳንም አመጣ። ጠቅላይ ሚኒስቴር ስልጣን አልባው ለኛ አይጠቅመንም፣ ለኛ አይጠቅመንም። እኛ አንድና አንድ የምንፈልገው የስልጣን ይኸውልህ የስር ነቀል ለውጥ ነው የምንፈልገው። ስር ነቀል ለውጥ ነው ማለት ለኦሮሞም፣ ለአማራም፣ ለጉራጌም፣ ለጋምቤላም ቀጥታ ሽግግር መንግስቱ ወይ ለዶክተር አብይ ወይ ለለማ መገርሳ ስጡና እናንተ ወደ እናት ሀገራችሁ ወደ ግራዚያኒ ሂዱ። እናንተ ትግሬም አይደላችሁ፣ ኢትዮጵያዊም አይደላችሁ። ስራችሁ ነው ኢትዮጵያ ያላረጋችሁ። መልካችሁ አይደለም ኢትዮጵያ ያደረጋችሁ። መልካችሁ ኢትዮጵያዊ ነው። ስራችሁ ግራዚያኒ ነው። ስራችሁ ሞሶሎኒ ነው። ስራችሁ እንደዛ እስከሆነ ድረስ እናንተ ሂዱና ወደ እናንተ ይኸው ሂዱ፣ ወደ እነሱ ወደ እነ ሞሶሎኒ ሂዱ፣ ወደ እነ ግራዚያኒ ሂዱ፣ ወደ መካቬሊ ሂዱና መካቬሊ ምንድን ነው ያለው? የመካቬሊ መጽሐፍ ላይ ከፋፍለህ ግዛ። በድሮ ጊዜ ምን ነው መካቬሊ? መካቬሊ ምን ይላል? Divide and rule የሚላል በእንግሊዝኛ divide and rule ይላል። ከዛ በኋላ መጨረሻ ላይ ደግሞ timing bomb ያስ ይላል። ምንድነው? ከፋፍለህ ግዛና timing bomb ማለት በትውልዶች መካከል እየተነሳ እየተቀጣጠለ ትውልድን እርስ በራስ የሚያጋጭ መካከላቸው ላይ ቁስል ጣል ማለት ነው። Timing bomb እና ይሄንን መካከል ትውልድ መካከል የሚቀጣጠል ቦምብ ማለት ነው። እንግዲህ አስቡት። እንግዲህ በእንግሊዝኛው አንዳንዴ Titan የሚባል በጣም አደገኛ የሆነ ቦምብ እና ህዝብና ህዝብን የሚያጋጭ፣ ህዝብና ህዝብን የሚያፋጭ እንዲያ ነገር። ይሄ ነገር እኮ ለማድረግ ይኸው ዛሬም እየነገርን ነው። እንግዲህ ይሄ timing ቦምባችን ይሄው እያወጣን እየነገርናቸው ነው። ስለዚህ ማለት ነው እኛ አሁንም ቢሆን ሽግግር መንግስቱን አዋጅ ያወጅከውን አዋጅ የ6 ወሩን መልሰን ላንተ ማለት ነው ወያኔ ሓርነት ትግራይ የመጨረሻ 6 ወር ጊዜ ገደብህን ተጠቀምና ቀጥታ እንትን ይኸውልህ መንገዱን እየጠረግንልህ በቦሌ ውጣና ወደ ግራዚያኒ፣ ወደ መኮሎኒ፣ ወደ እነሱ የእንትን እርግጠኛ ነኝ የልጅ ልጅ አላቸው፣ የልጅ ልጃቸው ጋር መቀላቀል አለብህ ማለት ነው። ወይ የመኮቨሊም እርግጠኛ ነኝ ልጅ ልጆች አሉት፣ እነሱ ጋር መቀላቀል ነው ያለብህ። ወይም ደግሞ ግራዚያኒ ሐውልት ስር ነው መቀመጥ ያለብህ፣ ወይም ደግሞ የነ ማኮቨሊ ስር ነው መቀመጥ ያለብህ። ይሄንን እነሱንም እየሰገርክላቸው እያመለካቸው ኑር ነው የምንልህ። ስለዚህ በረከት ስምኦን ነገ እመጣልሃለሁ፣ አስፈላጊ ሆኖ ከተገኘ ነገ በደንብ አድርጌ እነግርሃለሁ። ግድ የለም፣ ምንም ችግር የለም። ይሄንን ነው የምለው። እንግዲህ ዛሬ breaking news ኡ እስካሁን ድረስ ህወሓት እንትን አልወሰንም። አሁንም ማታ ተመልሰው ይገባሉ። ያለው ነገር እንሰማለን። ማን እንደሚወሰን እንግዲህ እኛ ቀድመን ነግረናል። ዛሬ የፈለገ ተአምር ቢሆን ለመደጋገፍም ዶክተር አብይንም ቢነካኩትም እሱ ራሱ ነው የሚመጣው። ሌላ ሰው የሚመጣ ነገር የለም። ይሄ የታወቀ ነገር ነው። ይሄንን ነው የምንለው። እንግዲህ ስልካችን በዚሁ ነው የምናጠናቀው መሰለኝ። በዚሁ ማጠናቀቅ አለብን ይመስለኛል። በዚሁ ነው ማጠናቀቅ ያለብን። ስልክ እስኪ ይሄን ስልክ እንቀበለው። እስኪ ይሄን ስልክ
ቆይ ቶሊ አንዴ በዚህ ላይ ለአንተ ላይ አንድ ልጨምር፣ hold አድርጋቸው።
Okay።
አሎ ቶሎሳ።
ቆይ አንዴ እንትን አንዴ እንትን ጠብቅ ጠብቅ፣ ቆይ አንዴ ይጨርስ ይናገር።
Okay።
ቀጥል።
Okay። ቶሌ ባለው ላይ አንድ ነቅተን መጠበቅ ያለብን ነገር አለ። Already አንተ ተናግረዋል እሱን እንደሚያደርጉት። ምክንያቱም ደህንነቱና army ው በእጃቸው እስከሆነ ድረስ እሱ ምንም እንደማይፈጥር ስለሚያውቁ ህዝቡ አሁን እሱ በረከት ህዝብ እንደጠላ ይታወቃል። ስለዚህ ወጥቶ against him ገባ። አንተ አሁን ስለገለጽ እንትን ተብሏል። ይሄ እሱን ነው የሚያደርጉት ወስነዋል ህወሓቶቹ ምናምን ስላልክ እሱ ደግሞ የህወሓት ቀኝ እጅ እንደሆነ ስለሚታወቅ በረከት ያው በበረከት በኩል ተቃውሞ አስወርተው ሊያረጉ ነው የፈለጉት እና ህዝቡ okay እየተቃወሙት ነው፣ ስለዚህ ይሄ ሰውዬ ትክክለኛ ሰው ነው ብሎ እንዲቀበለው እያደረጉ ነው። እና እችንም በንቃት ተመልከቱ። ይሄ ሰውዬ ከመለስ ጋር ሆኖ ተንኮል የሚሸርብ የነበረ ሰው ነው። በጣም ተንኮለኛ ነው እና በብዙ መልኩ ማየት አለብን በረከት የሚያወጣትን ነገር።
እባክህ አታንጫጫ፣ ይጨርስ።
እና ሌላ ምንድነው? አንተ በረከት ስማኝ፣ እኔን አንተ ኤርትራዊ እኮ ነህ፣ አማራ አይደለም። ሌላው ክልል ላይ ማለት ነው አማራን የሚወክለው ኦሮሞን የሚወክለው ኦሮሞ ነው ብለናል።
አታንጫጫ።
ትግሬን የሚወክለው ትግሬ ነው ብለናል። ጉራጌን የሚወክለው ጉራጌ ነው። አንተ ኤርትራዊ ነህ። በምንድን ነው አማራ የምትወክለው? ንገረን እስቲ። አንተ ኤርትራዊ ነህ። የአማራ ህዝብ ፈጽሞ አይፈልግህም። በህወሓት መሳሪያ ነው አንተ እዛ ላይ ቁጭ ያልከው እስካሁን።
የኔ ወንድም ልዝጋው።
እና ማንም አይፈልግህም፣ ማንም አያምንህም። እና የፈለገውን አውራ እዛ ጋር ገባ፣ ግን ማንም አያምንህም። ኤርትራዊ ነህ፣ አማራ አይደለም። አሁን እኛ በእኛ አመለካከት ኢትዮጵያዊ ከሆንክ ኤርትራዊም ሆኖ ኢትዮጵያዊ ሆነ ከኛ ጋር መኖር ይችላል። ግን በዘር አደረጃጀት ከመጣን ደግሞ ዘር አደረጃጀት አንተ ዘር አይደለም። የትኛው አማራ ነው ሄዶ ትግራይ ክልል ስልጣን ያለው? ለምንድን ነው አማራ ላይ እናንተ የምትሰገሰጉት? በስመ ብአዴን በድኖች ተብላችኋል። ትክክል በድን ናችሁ። ይኸው ማን እንደተሰገሰገ ምን አገባ አንተ? በዘር ነው አይደል የተደራጀው ኢህአዴግ? ምን አባት ትሰራለህ አንተ እዛ ውስጥ እንዴ? እኔ እኮ የኢህአዴግ የብአዴን ካድሬዎች ኧረ ቆም ብላችሁ ተመልከቱ፣ ተቃውሙ፣ ዘሩን ቁጠሩ። የዘር ነው የዘር ከሆነ ወይ ደግሞ ከኛ ጋር ኑና አንድ ኢትዮጵያ ብላችሁ የዛን ጊዜ እናውራ።
አንዴ ጠብቂ ጨርስ።
እና በዚህ ላድርግ እስቲ ስልካቸውን መልስ የሚያስፈልግም ካለ እንሰጣቸዋለን።
እንዳታንጫጪ። Okay እሺ፣ ቀጥይ የኔ ናት። ይኸውላችሁ ስልክ ይኸውልህ፣ ስልክ እየደወል ይኸውልህ የሚንጫጫ ሰው ስናገኝ ወዲያውኑ ነው የምንዘጋው እኛ ወዲያውኑ፣ ምክንያቱም እኛ እንትን የለንም። ቀጥይ የኔ ናት። 3 ደቂቃ ተጠቀሚ። መልእክትሽ ጥሩ ከሆነ 2 ደቂቃ ተጠቀሚ። መልእክትሽ ጥሩ ከሆነ ደቂቃ እንሰጥሻለን። መልእክትሽ ለህዝብ የማይጠቅም ከሆነ ሁለተኛ ደቂቃ ላይ እንዘጋዋለን ማለት ነው። ቀጥይ።
Okay ቶሌ ቶሌ፣ እኔ የምደውለው ከአሜሪካ ነው።
Thank you.
እና ያንተን ፕሮግራም በደንብ ነው የምከታተለው። በጣም ደስ የሚል ፕሮግራም ነው ያለው። እኔ ለራሴ ኤርትራዊት ነኝ፣ ግን ያደግኩት ኢትዮጵያ ውስጥ ነው። ግን አሁን የተናገረው መኮንን የሚባለው የተናገረው በረከት ስምዖን ኤርትራዊ ነው ያለው። በረከት ስምዖን 100% ኤርትራዊ አይደለም። ይሄንን ልነግርህ ብዬ ነው። ምክንያቱም ይሄንን አጣርቻለሁ እኔ ለራሴ ገርሞኝ። ምክንያቱም ልንገርህ፣ ቆይ፣ እሱ ኤርትራዊ አይደለም። ምክንያቱም በረከት ስምዖን የሚባል አንድ ተጋዳላይ ኤርትራዊ ነበር። አሁን ግን ሞቷል አሉ። የእሱን ስም ነው የሰጡት እንጂ እሱ የትግራይ ሰው ነው። ይሄንን እንድታረጋግጥ ብዬ ነው የነገርኩህ። በተረፈ እኔ በጣም ነው የምደግፋችሁ። Ethiopian people በጣም ነው የምወደው። እኔ ከእነሱ ጋር ነው የኖርኩት። ቀጥልበት፣ እስማማበታለሁ በምታደርገው ነገር በሙሉ።
Okay፣ እዚህ ጋር ልመልስልሽ። ቆይ ቆይ አንዴ ሳትወጪ ልመልስልሽ፣ ሳትወጪ።
አመሰግናለሁ። እሺ።
ይኸውልሽ ጎትተሽ ትግራይ ውስጥ የምታረጊው ምንም ብታረጊው ይሄ ሰው ማለት ነው እኛ ወረደም ጠባም ይሄ አማራ አይደለም ነው። ይኸውልሽ እኛ የሆነ እዚህ ጋር መልስ መመለስ ያለበት ይሄ ሰውዬ አማራ አይደለም ነው እንጂ ትግሬም ይሁን ኤርትራዊ ያው ሁለቱ ከሁለት አንዱ መሆኑ አንቺ ራስሽ ማለት ማረጋገጫ የሰጠሽን ነውና ምንም ችግር የለውም። አሁን አማራ ለመሆኑን ነው የምንፈልገው። እኛ የምንፈልገው ምንድነው? አማራ ለመሆኑን። አንቺ አማራ ለመሆኑን ካረጋገጥሽልን በጣም እናመሰግናለን። ይሄ ነው መልሱ፣ ይሄ መልስ መሆን ያለበትና
አዎ፣ አማራም አይደለም ግን የትግራይ ሰው ነው፣ ኤርትራዊ ነው እያለ እንዳያወራ ብዬ ነው። ምክንያቱም እኔ በደንብ አረጋግጫለሁ ይሄንን ነገር ገርሞኝ ለራሴ።
አንድ
በጣም እናመሰግናለን። ወረደም ጠባም እኛ ትግራይ መሆኑን ነው የምንፈልገው። ይሄን ነው የምለው። ይሄን thank you.
አመሰግናለሁ። ይሄን ቀጥልበት።
Thank you.
እኔ እከታተላችኋለሁ። በጣም ነው የምወዳችሁ።
Thank you so much. Okay.
Okay, you welcome. Bye bye.
Okay, ምን okay፣ ለምን መሰለህ እኛ አማራ ለመሆኑ ነው የምንፈልገው። እኛ የምንፈልገው ምንድነው መሰለህ? አማራ ለመሆኑ ነው የምንፈልገው። መልሱ ያው ነው። ገባህ አይደል?
አዎ ዞሮ አዎ፣ እሷ ምን መሰለህ
አልሸሹም ዞሮ አሉ። Hello. ሸገሬ፣ ሸገር፣ ሸገር።
አቤት አቤት።
ግባ ሲቀጥል።
አቤት አቤት።
ቀጥል ቀጥል።
Okay፣ አመሰግናለሁ። ጤና ይስጥልን። እንደምናችሁ የኢትዮጵያ ምርጥ ምርጥ ልጆች፣ የተባረካችሁ ቶሎሳ አክቲቪስቶች በሙሉ። ይሄ የዛሬው ፕሮግራም በእውነት በጣም የሚያስደንቅና
ኔትወርክ በጣም ያስቸግራል። ኔትወርክ ያስቸግራል።
ያላቅስ ነው። በእውነት ይሄን ታሪክ አድርገው በላያችን ላይ በጫንቃችን ላይ
ኔትወርክ ያስቸግራል። እንግዲህ ሸገሬ hello ሸገር okay ኔትወርክ ያስቸግራል። እንግዲህ ይሄን ነው የምንለው። እንግዲህ ወገኖቼ በመልካ እንግዲህ ወገኖቼ እስካሁን ድረስ እስቲ share 1200 ድረስ ደርሳችኋል። ግን ከዚህ በላይ ሰው ገብተዋል፣ እያየን ያለ ነው። በጣም ብዙ ሰው ገብተዋል። እና ምን አይነት እንዴት ነው አትተባበሩንም? Share ለእንትን ሐውልቱን ለመንቀል እናንተ እኮ share በማድረግ ነው ሐውልቱ የምትጠብቁን። Hello ሸገሬ፣ በጣም ኔትወርክ ያስቸግራል። ሸገር ኔትወርክህ በጣም ያስቸግራል። አዎ ኔትወርክ በጣም ያስቸግራል።
አቤት።
ቀጥል እስቲ።
አሁን okay፣ አሁን በደንብ እሰማለሁ ይመስለኛል። አሁን ወጥቻለሁ። በጥሩ ሁኔታ ላይ ነው ያለሁት። ውድ የኢትዮጵያ ልጆች እንደምናችሁ፣ ደህና ናችሁ ወይ? ዛሬ ማስተላለፍ የምፈልገው መልእክት በሲያትል እና በሚኒሶታ የምትኖሩ የኦሮሞ ልጅ የኦሮሞ ተወላጅ ወንድሞቻችን እንደ ቄሮነቴ አንድ መልእክት ላስተላልፍላችሁ እፈልጋለሁ። በዛሬው ዕለት የተነገረው ሚስጥር እያንዳንዳችን በቤታችን አባቶቻችንና እናቶቻችን በስነ ስርዓት እየነገሩንና እያሳወቁን ያደግነው ነገር ነው። የተደበቀባቸውና ይህን information የሌላቸውን ሰዎች ጭንቅላታቸውን እያዞራችሁ ከአማራው ህብረተሰብ ከአማራው ወንድሞቻችን እና እህቶቻችን ጋር ተቃርነን በደም እንድንፈላለግ እያደረጋችሁ ያላችሁ እባካችሁ ከዚህ እኩይ ተግባራችሁ ተቆጠቡ፣ ተቆጠቡ። እናውቃችኋለን። በዛሬ ያኔ በችግራችሁ ጊዜ ከእኛ ጋር መታችሁ እኛ ጋር ወልዳችሁ ተዋልዳችሁ ቋንቋችንን፣ ባህላችንን፣ ሁሉ ነገራችንን ይዛችሁ ወጥታችሁ አሁን ደግሞ በመካከላችን የራሳችንን ቋንቋ የራሳችንን ባህል እያሳያችሁን ግን የራሳችሁን እኩይ ተግባር ለመከወን የምትፈልጉ ሰዎች ናችሁና እባካችሁ ተቆጠቡ። ይሄ ትግል ወደፊት የሚሄድ ነው። ይሄ ትግል የአጼ ቴዎድሮስ ትግል ነው። ይሄ ትግል የኢትዮጵያ ወዳጆች ትግል ነው። ይሄ ትግል የወጣቱ የቄሮ የፋኖ የውድ ኢትዮጵያውያን ወጣቶች ይሄ በግፍ የተገፋ የወጣት ትግል ነውና እባካችሁ ሁላችሁም በአንድ ተሰባስበን ይሄንን እኩይ 666 የሰይጣን አገዛዝ ከላያችን ከጫንቃችን ላይ አውርደን መጣል አለብን። ከአሁን በኋላ ተማምለን በአንድ ቆመን ሁላችንም ይሄንን ስርዓት መጨረሻው ልናደርግለት ይገባል። እስከ መቼ ድረስ ነው እኛ እየተሰለልን ለመናገር እንኳን ቃላቶች እየተቸገርን ያለ ነው? ሁላችሁም ተነሱ፣ ኢትዮጵያውያኖች ተነሱ። በተለይ የአዲስ አበባ ህዝብ ይሄ በሁለት በሁለት ተደራጅ፣ ተደራጅ። አይደለም ወያኔ ጣሊያንን ያስወጣ ጀግና ነው አበሻ ማለት። ተነሱ። ይሄ የመጀመሪያ የመጨረሻም ነው። በቃ እንደዚህ አይነት ትውልድ ነው አሁን የተነሳው እና ውድ ኢትዮጵያውያን ድል ለኛ ነው። ቶሎሳ በጣም አመሰግናለሁ። ሌላ ጊዜ ደግሞ በፕሮግራም እገባለሁ።
Thank you. Okay, thank you. Okay እሺ። ወገኖቼ I think ደክሞናል። እኔ አትተሹኝና እኔ በጣም ደክሞኛል። Okay፣ በጣም ደክሞናል። ወደ 4 ሰዓት ሊሆነን ነው። ዛሬ እንግዲህ ሐውልቱን እንትን በማለታችን ሁላችንም እንትን እንዴት ነው መሰላችሁ የምትተባበሩት? Share በማድረግ እናንተ በመየላችሁ በመንቀል ማለት ነው። Share በማድረግ ነው የምትተባበሩ ማለት ነው። Share ስታደርጉ ምንድን ነው መሰላችሁ? እናንተ ተባብራችሁ ምን እያደረጋችሁ እንደሆናችሁ ታውቃላችሁ? ተባብራችሁ ማለት ነው። Hello ዝጋው። Hello ቀጥልሽ። አሁን መልዕክት ተሰላል። አዎ ቀጥል። Okay፣ እዚህ ጋርም ለካ ሰው አለ። ቆይ
ሰላም ቶሎ ሰላም፣ ሁላችንም ሰላም። መለስ ዜናዊ የአክሱም ለወላይታው ምኑ ነው ብሎ በተናገረበት አፉ መለስን የሚከተሉ ሰዎች ዛሬ የአኖሌ ሐውልት ለኦሮሚያ ምኑ ነው እንላለን።
ቆይ አንዴ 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 ጨርስ። ቆይ አንዴ ጠብቅ። ቆይ አንዴ አንተ ጠብቅ። ቆይ አንዴ ጠብቅ አንተ ወዳጄ፣ መስመር ላይ ሰው ስለገባ። እሺ
Okay።
እሺ አንተ እሺ hello እሺ ለንደን ውስጥ ግባ እስቲ ለንደን 36 መጨረሻው ቀጥል።
36 ያው እየሰማህ ነው።
አዎ ቀጥል።
ይኸውልህ ቅድም ባነሳው ነጥብ ላይ ነውና በሌላ ጊዜ ስታነሳው የአጀንዳ ነጠቃ መሆኑን ተናገረው። አጀንዳ ነጠቃ ነው እንጂ አሁን ሌላ የተለየ ለውጥ የለም። ሰዎች ተለያዩ፣ ሰዎች ተቀመጡ አልተቀመጡ ሌላ ምንም ፋይዳ የለውም። ጥሩ አስቀምጠዋል አንተ። የስርዓት ለውጥ ነው የምንፈልገው። ስለዚህ አሁን የአጀንዳ ነጠቃ ነው ብዬ ያልኩ ምንድን ነው፣ ኢትዮጵያ ኢትዮጵያ አንድነት አንድነት ማለት ጀምረዋል። ይሄ የህዝቡን አጀንዳ በመንጠቅ የሚያደርጉት ነገር ነው እና ይህን ሰፋ አድርገህ እንድታየው ብዬ ነው። አመሰግናለሁ።
Thank you፣ በጣም እናመሰግናለን። እስቲ ለእንትን አሜሪካው ከአሜሪካ ደወልኮ፣ እስቲ ስልኩ ተዘግቶባል መሰለኝ። እንግዲህ ይሄንን ነው የምንለው። በጣም ስለደከመን እንግዲህ ውይ እንግዲህ የቱን ስልክ ወገኖች የቱንም ሁላችንም አዳርሰን አንችልም። ስለዚህ ማለት ነው እናንተ ተባበሩ። እሺ የምትተባበሩ ነው ሐውልቱን መንቀል በምንድን ነው የምትተባበሩ መሰላችሁ? እናንተ share በማድረግና ለነገ ትደርሳላችሁ ማለት ነው። ይሄንን ነው የምንለው ወገኖቼ። ሞኬ እንዴት ተሰናበታቸው? እንግዲህ ሁለታ እኔም ተሰናበቻቸዋለሁ።
አይ አንድ ሙዚቃ ጋብዘናቸው እንለያይ። አንድ ሙዚቃ እንጋብዛቸው።
አንድ ሙዚቃ Okay፣ አንድ ሙዚቃ ልጋብዛቸው። እሺ ምን ልጋብዛቸው? እንትን ኦሮምኛ፣ አማርኛ?
እኔ ልጋብዝልህ፣ እኔ ልጋብዝልህ ዛሬ እኔ ልጋብዝልህ ዛሬ።
እሺ እንትን የሆነ እንትናን ጌታቸው እንትናን ብንጋብዛቸው Asham jenna galleerra faarri dhufeera የሚለውን ምን እንደሆነ ታውቃለህ?
እኔ ልጋብዝልህ።
መልእክት አለው። Asham jenna galleerra faarri dhufeera ማለት ምንድን ነው መሰለህ? ሐውልቱን አንስተን ወደ እንትን እየመለስን ነው። Asham jenna galleerra faarri dhufeera ዘረኝነትን አጥፍተነዋል የሚለው ነውና በቃ እኛም ተርጉመ ነው ዘፈኑን እንተረጉመዋለን። ወደ ራሳችን ወደ ዛሬው እንተረጉመዋለን። እንደ በእንደዚህ አይነት ነው የምንዘጋው ማለት ነው። እና ሁላችሁም ይሄን ዘፈን ስተረጉምላችሁ ሁላችሁ ልብ ብላችሁ ስሙ። ዘፈኑ ይተረጉምላችኋል። Asham jenna galleerra የሚለውን asham jenna እባክሽን የኔ እናት በቃ ስልክ አልቋል ወገኖቼ። የኔ እናት እየሰማሽኝ ነው? ስልክ አልቋልና ሌላ ጊዜ ትደውያለሽ። እሺ እሺ፣ የኔ እናት ይሰማሻል? Hello ይሰማሻል? መርሃዊ በኋላ ሌላ ጊዜ ትደውላለህ። እሺ ሌላ ጊዜ ትደውላለህ። ስልክ አልቋል። Okay ስልክ አልቋል። ይሄንን ነው የምንላችሁ። ስልክ አልቋል። ከዚህ በኋላ አንድ ዘፈን ጋብዛችሁና Asham jenna galleerra faarri dhufeera ምነው asham jenna galleerra የሚለው ምን ነው ታውቃላችሁ ወገኖቼ? ሐውልቱን ይዘን እየመጣንላችሁ ነው ማለት ነው። ሐውልቱን ይዘንላችሁ እየመጣንላችሁ ነው ማለት ነው። እና ወንትን እንግዲህ ወሎ ላይ ይዘን እየመጣንላቸው ነው። ይሄንን ዘፈን ጋብዛቸውና በዚህ እንለያለን። ቆይ ገና እንትን እያልኩ ነው። ውይ ሌላ ቦታ ገባሁ። ይቅርታ አገኝ አለኝ ግድ የለም። ይኸውና ዘፈኑን ገልብጬ ነው ማሰማቸው። ባድሜ ላይ ዘፈኑ ነው። አንተ ማዘጋጅ ዘፈን መስፍኔ፣ አንተ ማዘጋጅ፣ አንተ ማዘጋጅ ዘፈን። ወይ ኢትዮጵያ Queen HR አስታውሳለሁ። ከእንደገና comment ጻፊልኝ እንዳለቀ ዘፈን እንዳለቀ አስታውሲኝ። ኢትዮጵያ Queen HR አሁን እንትን እናገራለሁ።
Indaanqoo guutuu kiloo faanaan dhaabbataan karaa lammii koo guutuu jiru maal diina gabbaraa maal diina gabbaree. Ashaara shaarii kukubaadaaki.
Adolee fi walloonii wallee buusaa jirra. Walloo geessaa jirra. Bashaa bashaa fi walloo geessaa jirra.
Geera rikaa geera kolbee. Kom kom mee kom kom mee kom kom.
Kom kom walloo fidaa jirra. Walloo fidaa jirra anoolee.
Mee kom kom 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 mee kom kom.
ወሎ እየወጣ የምት ናገሌ ናገሌ ፋሪ ዱፌራ ሾ ነቅለነዋል ማለት ነው። ሾ ኤሌጀ ናገሌራ ቡቅስኔራ አኖሌ ቡቅስኔራ
Gaafa bakkoo Maatii koo, maatii koo.
ወሎኮ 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 ገልብጬ ነው የምዘፍነው።
Qomoo koo, qomoo gaafa bakoo. Maatii koo, maatii koo, maatii gaafa rakkoo.
መለስ መለስ ሳይሞት ነው የሚዘፍንበት። አኖሌ ለትግራይ ሰጠ ነው። Okay, I think live end this 5 4 4 hours እያለኝ ነው። ቶሎ ብለህ አንድ 2 ደቂቃ 1 ደቂቃ አሰማው አንተ ያንተን፣ ከዛ በኋላ እንዝጋው።
በቃ።
አንዴ አንዴ። ሙዚቃ ከማሰማት በፊት HR ልናገር እባካችሁ ወገኖች፣ አሜሪካ ያላችሁ HR 128 ይኸውላችሁ የቀረው ማለት ነው 2 ቀን ነው የቀረው። ስለዚህ ማለት ነው ወገኖቼ ያላችሁት አሜሪካ ሁሉም ያላችሁት አንድ ላይ ማለት ነው በህብረት ማለት ነው በህብረት ከዚህ በኋላ ለዚህ ሌሊቱን ጀምራችሁ መደወል ያለባችሁ አሁን ነው። ህብረት አሳዩ። ኢትዮጵያዊነት አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ፣ ኮንሶ አይልም። አሜሪካ ያለው ኢትዮጵያዊነት በመሆኑ ብቻ ግዴታ ደውለ ማጨናነቅ ያለብኝ ይሄን ነው የምለው። ስለዚህ HR 128 ዛሬ ሌሊቱን ሙሉ እና ነገ ነው አንድ ቀንና የቀረችው። ስለዚህ ማለት ነው እየተደወለ ነው ያላችሁ በርቱ፣ ምን በሉ፣ የቀራችሁትም ልጆች ለልጆች ስጡ፣ ልጆችም ይደውሉ እንዳለ ማለት ነው ለተለያዩ ነገሮች ስጡ። ይሄን ነው የምለው። 2 ደቂቃ ነው፣ 1 ደቂቃ ነው የቀረን። እንትን እዚህ ጋር እያሳየኝ ነው ምልክት። እንሰናበታቸው። በቃ አሜሪካ ያላችሁ በእኔ በኩል መልካም ቀን ይሁንላችሁ። አውሮፓ ያላችሁም እንደዛው መልካም ምሽት ይሁንላችሁ። በእኔ በኩል መልካም ቻው እላችኋለሁ። መስፍኔ ቻው፣ እንትን ቻው በላቸው። 1 ደቂቃ እያለ እያሳየኝ ነው። እዚህ ላይ 4 hour በላይ መሄድ አይችልም እያለኝ ነው።
አንዴ ሆብዬ እመጣለሁ እናሰማቸው። በቃ።
የለ ይኸው 1 ደቂቃ ነው ላይ ምልክት እየሰጠኝ ነው እኮ ነው የምልህ። 4 hours በላይ መሄድ አይችልም እያለ ምልክት እየሰጠኝ ነው live።
Okay በቃ I love you guys። ሆብዬ መጣው መርጫለሁ። ሁሉም YouTube ግባና ስማ።
ሁላችሁም ሆብዬ መጣው መርጦላችኋል። ስሙት በቃ። እሺ ቻው በሉ። እሺ መልካም ምሽት። ቻው በሉ።